ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከሀገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። በባህር ዳር ጦር እየገባ መሆኑ ተገለጸ። በደብረ ብርሃን ከፍተኛ ግፍ ተፈጸመ። ፋኖ በወሎ አማራ ሳይንት ታላላቅ ድሎችን ተጎናጸፈ። ፕሬዚዳንቱ አብይ አህመድን አላነጋግርም ሲሉ ተናገሩ። ህወሓት ስሜን ለማጥፋት ዘመቻ እየተካሄደብኝ ነው ሲል ገለጸ። ክልሉ ለሟቹ ቤተሰቦች መኖሪያ ቤት ሰጥቻለሁ ሲል ገለጸ። ፕሬዚዳንቱ በመታመማቸው ምክንያቶች ስብሰባው ተቋረጠ። የባንኩ ፕሬዚዳንትም ስራቸውን ለቀቁ። ህወሓት ለጦሩ ተማጽኖ አቀረበ። የደሞዝ ጭማሪውም ገቢራዊ ሆኖ ሊሆን ነው። ተመልካች አድማጮቻችን ወደ ዝርዝሩ እንሄዳለን። አሁን አብራችን ቆዩ። የፋኖ ሰራዊት ታላላቅ ድሎችን እየተጎናጸፈ መሆኑ ተገለጸ። የፋኖ ሰራዊት ድል ሲቀጥል አገዛዙ እንደለመደው ፋኖን በጥቂት ጊዜያት አጠፋለሁ በሚል ለውጭ ኃይሎች ቃል መግባቱ ነው የተሰማው። ይሁን እንጂ የአማራ ፋኖ ሰራዊትን በአራቱም ክፍለ ግዛት የአገዛዙን እቅዶች በሙሉ ያከሸፈ እርምጃው ቀጥሏል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር በትላንትናው ዕለት በሳይንት ቀጠና መጥለቅ አፋፍ ላይ ድል መቀዳጀቱ ነው የተገለጸው። የአማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ ባደረገው ትንቅንቅም በሰቀጤ ቀበሌ በርካታ ጀብዱ የሰራ ሲሆን ከክፍለ ጦሩ በተገኙት መረጃዎች መሰረት እንደተገለጸው ከሆነ በርካቶቹ ሲደመሰሱ እጅግ ቁጥሩ በርካታ የሆነ ሚሊሻ መማረኩ ነው ለማወቅ ተችሏል። የብልጽግና ተላላኪ የሆኑት የሚሊሻ አካላቶች በመከላከያ ለእኛ ሽፋን ይሰጠናል፣ እኛ እንደመስሳቸዋለን ብለው ወደ ውጊያው ቢገቡም ሙትና ቁስለኛ መሆናቸውና ሌሎችም መበታተናቸው ነው የተገለጠው። የክፍለ ጦሩ መሪዎች ዘበኛ አርበኛ ይታገስ አራጋው በድል ታጅቦ ይቀጥላል ያሉ ሲሆን የአማራ ፋኖ በወሎ በሚንቀሳቀስባቸው ስፍራዎች ሁሉ ይህ ዘመቻ ላልተወሰነ ጊዜ እንደሚቀጥልም አስረድተዋል። በተለይም በምዕራብ ጎንደር ደግሞ የፋኖ ሰራዊት ከሱዳን ጋር የሚያዋስነው ወሳኝ ዮሐንስ አካባቢ በፋኖ አገዛዝ ታጣቂዎች መካከል ውጊያዎቹ ሲካሄዱ መሰንበታቸው ታውቋል። በተለይም በፋኖ ኃይሎች ወደ ከተማዋ መግባታቸው የሚታወቅ ሲሆን አሁንም ላይ ምንም አይነት እንቅስቃሴ አለመኖሩ ነው የተገለጸው። በሱዳን ጠረፍማ አካባቢዎችም ገለባት ወደ ኢትዮጵያ የጠረፍ ከተማ መተማ ዮሐንስ የነበረው የትራንስፖርት እንቅስቃሴም መዘጋቱን ነዋሪዎቹ ተናግረዋል። በተጨማሪም በገንዳ ውሃ በመተማ ዮሐንስ መካከል በተገኘው ኮኪት በተባለች አነስተኛ ከተማም ውጊያ እንደነበረም ተገልጿል። በመተማ ወረዳ ሽፋን ከተማ ደግሞ የፋኖ ኃይሎች ያለምንም ተኩስ ከትላንትና በስቲያ ማምሻውን በቁጥጥር ስር ማዋላቸው ነው የታወቀው። በጎጃም እንደዚሁ በተመሳሳይ በተለያዩ ግንባሮች የፋኖ ሰራዊት በድል ግስጋሴ ላይ ቢሆንም ያገዛዙ ግን አሁንም ፋኖን አጠፋለሁ በሚል ቅዠት ለውጭ ኃይሎች ቃል መግባቱን ቀጥሎበታል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማሬ ዳምጤም ከጊዮን ሚዲያ ጋር ባደረገው ቆይታ እስካሁን ባለው ወቅት እውነት በጎጃም ቀጠና ወታደራዊ ፖሊስ ፖለቲካ ቆመና ላይ እየተሰራ ይገኛል ሲል ገልጧል። በወታደራዊ ተጋድሎ በመደበኛና የደፈጣ ውጊያዎች ቀጥሎ ያለው ፋኖ አስረስ የትግሉ ፈተናዎች ላይ ከአመራር እስከ ሰራዊቱ ድረስ ግምገማዎች መቀጠላቸውንም አክሎ ገልጧል። ከሽንፈት ታጅቦ የተዳከመው የአብይ አህመድ ኃይል እየተበታተነ ቢመጣም የውጭ ድጋፋቸውን ያጓጓው አብይ አህመድ ግን ዛሬም በቅዠት ላይ መሆኑ ነው የተገለጠው። የብልጽግናው ስርዓት ከዓለም ባንክ ፖሊሲ ጽንሰ ሀሳብ ለመተግበርና ሰላምን ለማስፈን ገንዘብ እቀበላለሁ ለውጭ ኃይሎችም ቃል ገብቷል ሲል ነው ፋኖ አስረስ ሁኔታውን በዝርዝር ያስረዳው። እንደነ አበባው ታደሰ፣ መሐመድ ተሰማን የመሳሰሉ ጀነራሎች ያልተሳካላቸውን ጦርነት ካድሬዎቹ በሙሉ ተሳትፎ ፋኖን ያጠፉልኛል በሚል የብልጽግና ቡድን ሰሞኑን አዲስ ዘመቻ መጀመሩን ነው ኃላፊው በዝርዝር የገለጠው። ይህ በእንዲህ እንዳለም የአሸባሪው አየር መንገድን ኃይሎችን በተለይም በትላንትናው ዕለት ከአንድ ሰዓት በላይ በባህር ዳር አራት ጊዜ በአንድ ሰዓት ውስጥ plane በተከታታይ ማረፉን መረጃ ምንጮቹ አክለው ገልጸዋል። በአየር መንገዱ ወታደር አሊያም ተተኳሽ እንደሚጫን ነው በስፍራው የወጡት መረጃዎች የሚያመላክቱት። የኢትዮጵያ አየር መንገድ ለመንገደኞች አገልግሎት መዋል ሲገባው ከቅርብ ጊዜ በኋላ ግን በሚያሳዝን ሁኔታ የጦር መሳሪያና ወታደሮችን እያመላለሰ እንዳለ ነው መረጃዎቹ የሚጠቁሙት። በኢትዮጵያ የመጨረሻ ወታደራዊ የክብር ኒሻንም ማዕረግ ፋኖ በሚል ክብር ስም በቅርብ ይሰየማል። ፋኖነት፣ አማራነት፣ ክብሩነት፣ ዙፋን በሀገር ክብርነትም በሚል አርማ እንደሚሰጥም እየተገለጸ ነው የሚገኘው። በሌላም በኩል በጎንደር መተማ አካባቢ የአማራ ፋኖ ትግሉን አጠናክሮ የቀጠለበት መሆኑ ነው የተገለጸው። ስድስተኛ ቀኑን በያዘው ውሎ የሱዳን ድንበር በከተማ ዮሐንስ ጨምሮ ኮኬትና መተማ ከተሞችን ለመያዝ የሚደረገውን በተለይም በብልጽግና በኩል ከንቱ መሆኑ ነው የተገለጸው። እጅግ ቁጥሩ የበረከተ የኢትዮጵያ ወታደሮች ወደ ፋኖ እጃቸውን በመስጠታቸው ምክንያት መሳሪያና ትጥቃቸውንም እንዲፈቱ መደረጉ ነው የተገለጠው። እስቴም በፋኖ ቁጥጥር ስር መግባቷ ተገለጠ። በአማራ ፋኖ ትግሉን አጠናክሮ የቀጠሉ ሲሆን በአሁኑ ሰዓት ከፍተኛ ትንቅንቅ የሚደረግባቸው የአማራ ፋኖ ተጋድሎችን መቋቋም ያልቻለው የመንግስት ኃይል ዛሬም ጭምር በተለያዩ ቦታዎች ላይ የሚልካቸውን ወታደሮች አደጋ ውስጥ እየገቡበት መሆኑ ነው የተገለጸው። የምስራቅ እዝ 47ኛው ዓመት የምስረታ በዓል በሐረር እየተከበረ መከበሩ ነው የተገለጸው። በተለይ የምስራቅ እዝ አራተኛ ዓመት ምስረታ በዓል በማድረግ ነው በሐረር ከተማ የምስራቅ ጮራ ኢትዮጵያ ወታደሮች ነን በሚል መሪ ቃል እየተከበረ የነበረው መሆኑ የተገለጸው። በሐረር ኢማም አህመድ ስቴዲየም ነው ይህ በዓል በታላቅ ሁኔታ የተከበረ መሆኑን የተገለጠው። በኢትዮጵያ የሚደረጉት ውጊያዎች አሁንም የቀጠሉ ቢሆንም ግን መንግስት ዛሬም ጭምር በተለያዩ አካባቢዎች ስልጠናና ወታደራዊ ምረቃ ወይም ማሰልጠን የቀጠለበት መሆኑ ነው እየተገለጸ የሚገኘው። ሲጠበቅ የነበረው የሰራተኞች ደሞዝ ጭማሪ ማሻሻያ ከመስከረም 1 2017 ጀምሮ ተግባራዊ የሚደረግ ይሆናል ተብሏል። ይህ ለጠቅላይ ሚኒስትሩ ከ300% በላይ ደሞዝ ጭማሪ ይሰጣል የተባለው ለረጅም ጊዜያቶች ሲጠበቅ የቆየ ቢሆንም አሁን ግን ከመስከረም 1 ጀምሮ ይሰጣል የሚል መረጃዎች መውጣታቸው ታውቋል። በገንዘብ ሚኒስቴር ይህንኑ ይፋ የደሞዝ ዝርዝር መግለጫዎችም ተሰጥቶበታል። አህመድ ሸዴ በጻፈው ሚኒስትሩ በጻፈው ደብዳቤ መሰረት ክፍያው በቅርብ ጊዜያት ውስጥ የሚጀመር መሆኑ ነው የተገለጸው። ይሁን እንጂ ይህ የደሞዝ ጭማሪ አሁንም ቢሆን የሰራተኛውን የደሞዝ ሌሎች ወጪዎቹን በመሸፈን በኩል ያለው አቅም እጅግ አነስተኛ እንደሆነ ነው እየተገለጸ የሚገኘው። መንግስት ዛሬም ጭምር በሀገሪቱ ያሉትን ችግሮች ለመቅረፍ የሚያደርገው ጥረት ያልተስተዋለ ሲሆን ይህን ችግር በመቅረፍ በኩል የሚደረጉ መጠነኛ የሆኑ የደሞዝ ማሻሻያዎች ችግሩን ይቀርፈዋል ተብሎ አይጠበቅም ተብሏል። በአማራና በኦሮሚያ ክልል ከፍተኛ ውጊያ የገጠመው የብልጽግናው መንግስት የሱዳንን ቀውስ ለመፍታት ጥረት እያደረግኩ ነው ሲል ገለጸ። በተለይም በካድሬዎቹ በአማራ ምድር ከክልሉ 60% በላይ ማስተዳደር አቅቶት በሀገሪቱ በቀን በቀን ግድያዎች ተጠናክረው በቀጠሉበት የሀገሪቱ ነዋሪዎች ተንቀሳቅሶ መስራት አቅቷቸው የማንነት ግድያ በተስፋፋበት በአሁኑ ሰዓት ይህንን የመሰለ በአገሪቱ ያለውን ችግር ሳይፈታ የሱዳንንም ችግር ወይም ቀውስ ለመፍታት ዝግጁ ነኝ ማለቱ ምን እየተደረገ ነው በሀገሪቱ ውስጥ የሚለው ነገር በብዙዎቹ አነጋጋሪ ሆኗል። በተደጋጋሚ ጊዜ እንኳን አሁን ባልተረጋጋበት በተረጋጋበት ሰዓት እንኳን ሳይቀር አብይ አህመድ የኢትዮጵያን ግዛት ለሱዳን የሰጠ መሆኑን በቦታው የነበሩት መረጃዎች ያመላክታሉ። ይሁን እንጂ ዛሬም ይህንን ችግር እየፈታው ነኝ ብሎ መናገሩ ለራሱ በገባበት አጣብቂኝ ችግር ሳይወጣ እንደዚህ አይነት የተሳሳቱ መረጃዎችን ለህብረተሰቡ ማካፈል እጅግ ነውር የተሞላበትም ነው ተብለዋል። የነ ደብረ ጽዮን ቡድን በትግራይ የጸጥታ ኃይሎች ተማጽኖ አቀረበ።
ደብረጽዮን ቡድኑ የትግራይ ጸጥታ ኃይሎችን የትግራይ ጊዜያዊ አስተዳደር ስልጣን እንዲያስረክቡት መጠየቁም ነው የተሰማው። የእነ ደብረጽዮን ቡድን ይህን ተማጽኖ ያቀረበው ህጋዊ ህወሓቶች እኛ ነን፣ ስልጣኑን የሚገባው ለእኛ ነው ማለታቸው ነው የተሰማው። የሁለቱ ቡድኖች መካረር ውስጥ ኃይል ከገባ ጉዳዩ ወደ ጸብ ይሻገራል ተብሎ ተሰግቷል። በዚህም መሰረት ነው ወደ ችግር ውስጥ ከመግባታችን አስቀድሞ በተለይም ወታደሮቹ ከኛ ጎን እንዲቆሙ በማለት ጥሪውን ወይም ተማጽኖውን ያቀረበው። ይሁን እንጂ በነጌታቸው በኩል አሁንም ጉዳዩ ጠንክሮ የሄደበትና ይህንን ህግና ስርዓቱን ካላከበሩ አስፈላጊውን እርምጃ እንወስዳለን ማለታቸው አይዘነጋም። የኢትዮጵያ ልማት ባንክ ፕሬዝዳንት ስራቸውን ለቀቁ። ፕሬዝዳንቱ የመልቀቂያ ደብዳቤን ካስገቡ በኋላ ምክትላቸው በጊዜያዊነት ፕሬዝዳንትነት መሾማቸውም ተገልጿል። ላለፉት 4 ዓመታት የኢትዮጵያ ልማት ባንክ ፕሬዝዳንት በመሆን ያገለገሉት ዶክተር ዮሐንስ አያሌው የመልቀቂያ ደብዳቤ ማስገባታቸውን ነው መሰረት ሚዲያ የገለጠው። ደብዳቤያቸው ተቀባይነት አግኝቶ በምትካቸው አቶ ጌታቸው ዋቄ ጊዜያዊ ፕሬዝዳንት ሆነውም ተሹመዋል። ዶክተር ዮሐንስ በባንኩ በርካታ ለውጦች በማስተዋወቅ ይታወቃሉ። ይሁንና በባንኩ የብሔር ስብጥር ፍትሐዊነት የለበትም በሚል በርካታ ጥያቄ ሲቀርብበት መቆየቱ ነው የተገለጸው። በዚሁም መሰረት ፕሬዝዳንቱ አሁን ስልጣናቸውን መልቀቃቸው ተገልጧል። በካናዳ አውሮፓ ይልኩናል ብላችሁ ብራችሁን እየከፈላችሁ ያላችሁ ጥንቃቄ እንድታደርጉ የሚል ጥሪም ቀረበ። በምስሉ ላይ የምትመለከቷቸው 47 ግለሰቦች በህገወጥ የሰዎችን ዝውውር ወንጀል ተጠርጥረው በቁጥጥር ስር መዋላቸውም ተገልጿል። መንግስት በእነዚህ ሰዎች ላይ ምርመራ ጀምሬያለሁ የሚል ቢሆንም በህገወጥ ተግባሩ ተጠርጥረው በቁጥጥር ስር የዋሉት ህጋዊ ፈቃድ አውጥተው የሚንቀሳቀሱ ኤጀንሲዎች መሆናቸው ነው መንግስት የገለጸው። የኢትዮጵያ ፌዴራላዊ ፖሊስ ከብሔራዊ መረጃ ደህንነት አገልግሎት ጋር በመተባበር ባደረገው ማጣራት ነው ተጠርጣሪዎቹ በውጭ ሀገራት ከሚገኙ ህገወጥ ደላሎች ጋር በመተባበር በቱሪስት፣ በትምህርት፣ በስራና በውጭ ሀገር ስልጠና ሽፋን ቪዛ እያስመቱ መሆኑን ደርሼበታለሁ ሲል ነው የገለጸው። በህገ ወጥ መልኩ ያደረጓቸውን በተለይም ቢሮ እና መኖሪያ ቤታቸው ባካሄድኩት ብርበራ በርካታ ፓስፖርቶች፣ በህገወጥ በርካታ የጉዞ ትኬቶች፣ የተለያዩ ሀገራት ቪዛ ክፍያ የተፈጸመባቸው ሰነዶች፣ የተለያዩ ባንክ ደብተሮች፣ በርካታ ሞባይሎች፣ በርካታ ላፕቶፖች እና ሌሎች ማስረጃዎችም በኤግዚቢትነት ይዣለሁ ሲል መንግስት አስታውቋል። በህገ ወጥ መንገድ ከሀገር ሊወጡ የነበሩ 1109 መንገደኞችን ፓስፖርት በመቀበል በተደረገ ማጣራት ስራ ተጠርጣሪዎቹ የስራ ክህሎት ሚኒስቴር ያውቃቸው የተጨበረበሩ QR ኮዶች እና ሀሰተኛ ሰነዶች ሲጠቀሙበት እንደነበረም ነው መረጃው ያመላከተው። ችግሮቹ አሁንም መፍትሄ እስካላገኙ ድረስ እርምጃውን ጠንክሮ የሚቀጥል መሆኑ ነው መንግስት የገለጠው። አቶ ጌታቸው ረዳ የጤና እክል ገጠማቸው። በትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት ነው ጳጉሜ 2 2016 ዓ.ም የወጣው መግለጫ እንዳመለከተው ፕሬዝዳንት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ነው በአክሱም ሊካሄድ የታቀደውን ህዝባዊ ውይይት መሰረዙ የተገለጠው። ጽሕፈት ቤቱ ባጋጠማቸው ችግር ምክንያት ፕሬዝዳንቱ ሊገኙ አለመቻሉን የገለጸ ሲሆን በዚሁ ምክንያት ስብሰባው መቋረጡን ያሳወቀው። የጤና እክሉ ምክንያት በአክሱም ከተማዋና አካባቢ ነዋሪዎች ጋር ሊካሄድ ዕቅድ የተያዘለት ህዝባዊ ውይይት ነው ሳይካሄድ በመቅረቱ ይቅርታ ጠይቋል። ጽሕፈት ቤቱ ፕሬዝዳንት ጌታቸው ረዳ ያጋጠማቸውን የጤና እክል ቀላል ይሁን ከባድ በመግለጫው የተጠቀሰ ነገር የለም። ከሰሞኑ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ምክትላቸው ጀነራል ጻድቃን ገብረትንሳኤ ያሉበት አመራር ቡድኖች በየከተማው ህዝባዊ ምክክር እያደረገ እንዳለም ይታወቃል። ይሁን እንጂ በአሁኑ ሰዓት ፕሬዝዳንቱ ይህን ውይይት ማድረግ አለመቻላቸው ነው የተገለጠው። በችግሮቹ ዙሪያ ላይ በተለይም ባደረጓቸው ስብሰባዎች ላይ በርካቶቹ እጅግ በከፍተኛ ሁኔታ ፕሬዝዳንቱን በመቀበል ለሰላም ሁሉም ተግተው እንዲሰሩ ጥያቄ ማቅረባቸውም ተገልጧል። የጎንደር ከተማ አስተዳደር ለህፃን ኖላያ ቤተሰቦች መኖሪያ ቤት ሰጠሁ አለ።
የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘውና ሌሎችም የከተማ አስተዳደሩ የስራ ኃላፊዎች የህፃን ኖላን አባት አቶ ዘገየ ወልደን በመኖሪያ ቤታቸው አነጋግረዋቸዋል። በዕለቱ የከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛቸው ከህፃኑ ቤተሰቦች ጎን መሆናቸውንም አክለው ገልጸዋል። ከጎናችን ነን ሲሉ ነው የገለጹት። የከተማ አስተዳደሩ ከፍተኛ አመራር ለህፃኗ ቤተሰቦች የደረሰባቸውን ጉዳት ታሳቢ በማድረግ የመኖሪያ ቤት እንዲሰጣቸው መወሰኑን ነው ተቀዳሚ ምክትል ከንቲባው የገለጸው። ይሁን እንጂ በሰዎች ህይወት ላይ አደጋ ሲደርስ የመኖሪያ ቤትና መሰል ጥቅማ ጥቅሞችን ከመስጠት ይልቅ የአካባቢውን ደህንነትና ሰላም መጠበቁ እጅግ አስፈላጊ ነው ሲሉም ገልጸዋል። ነዋሪዎቹ በተደጋጋሚ ጊዜያቶች በመንግስት በኩል የተወሰኑ የመደለያ ነገሮችን መስጠት መፍትሄ ሊሆን አይችልም ሲልም ጠቁመዋል። በአገራችን ኢትዮጵያ በኦሮሚያ ክልል የወጣቶች በዓል የሆነው የጎቤና የሺኖዬ በዓል ካርኒቫል በአዲስ አበባ ተከበረ። በሀገራችን ኢትዮጵያ የኦሮሚያ ክልል ወጣቶች በዓል የሆነው የጎቤና ሸኖዬ በዓል ነው ካርኒቫል በአዲስ አበባ በደማቅ ሁኔታ መከበሩ የተገለጠው። ይህንን በዓል በተከበረበት ዕለት በርካታ ሰዎች የተገኙ ቢሆንም ይሁን እንጂ በኢትዮጵያ ባንዲራ ያለመውለብለቡ ብዙዎችን ያሳዘነ ጉዳይ ሆኗል። ኢትዮጵያ ሀገራችን ማናቸውንም በዓላቶች ሲደረጉ በተቻለ መጠን መጠቀም የሚገባቸው የሀገራቸውን ባንዲራ ብሔራዊ ባንዲራ መሆን ሲገባው፣ ይሁን እንጂ ይህ በዓል ላይ አንድም የኢትዮጵያ ባንዲራ አለመስተዋሉ ምን እየተደረገ ነው ሀገሪቱ ውስጥ በተለይም በዋና ከተማው የሚሉ ጥያቄዎችም አስነስቷል። የበዓሉ አከባበርን በተመለከተ የተደረገው ላይ ምንም የኢትዮጵያዊነት መንፈስ የሚታይባቸው ጉዳዮች አለመኖሩ አንዳንድ ጊዜ በሀገሪቱ የሚስተዋለውን የመከፋፈል ልዩነት የማስፋት ሁኔታዎች እንደተስተዋሉ ነው የተገለጠው። ህወሓት የፕሪቶሪያውን የሰላም ስምምነት እንደማልደግፍ ተደርጎ ስም ማጥፋት እየተካሄደብኝ ነው ሲል ገለጠ። የፕሪቶሪያውን የሰላም ስምምነት እንደማይደግፍ ተደርጎ በመነጋገር ላይ ሀሳብ ሐሰት ነው፣ ስም ማጥፋት ነው ሲሉ የህወሓት በመወከል በፕሪቶሪያ ተደራዳሪ የነበሩት እንደነ ደብረጽዮን ገብረ ሚካኤል በሚመራ የህወሓት ቡድን ውስጥ ስራ አስፈጻሚ የሆኑት ዶክተር ፍስሐ ሀብተ ዮሐንስ ገለጡ። የፕሪቶሪያ ስምምነት በተፈረመበት ወቅት ትግራይን ወክለው በተሳተፉ ተወካዮች መካከል ከፍተኛ ልዩነት እንደነበረ ያወሱት ስራ አስፈጻሚው በወቅቱ ሁሉም ተስማምቶ ስምምነቱ መፈረሙን አንድ ጸጋ ሲሆን ቀሪ ጉድለቶችን ደግሞ በሂደት እንሞላቸዋለን በሚል ነው የተነጋገርነው ሲሉ ገልጠዋል። የትግራይ ጊዜያዊ አስተዳደር አንድ ዓመት ከ4 ወራት ቢያስቆጥርም በክልሉ ጊዜያዊ አስተዳደር ማቋቋምን በተመለከተ በፕሪቶሪያው ስምምነት የመጀመሪያ ሰነዶች ውስጥ አልነበረም ሲሉ ገልጠዋል። በኋላ ግን በሂደት ነው የተካተተው። በወቅቱ ለምን ብለን ሞግተናል ሲሉም ገልጸዋል። የጊዜያዊ አስተዳደሩ እድሜው ከ6 ወር እስከ አንድ ዓመት ብቻ መሆኑን ነው ያወሱት። ይሁን እንጂ አሁን እኛ እንዳላደረግን ተደርጎ የሚወሰደው ዘመቻ ተገቢነት የሌለው ነው ሲሉም አክለው ገልጠዋል። ሽንኩርት ከታንዛኒያ ለማስገባት ተገድጃለሁ ሲል የአዲስ አበባ ንግድ ቢሮ ተናገረ። የሽንኩርት ዋጋ ጭማሪና አቅርቦትን ለማስተካከል ከታንዛኒያ ሽንኩርት ማስገባት መጀመሩን ነው የአዲስ አበባ ንግድ ቢሮ ያሳወቀው። ቢሮው እንዳስታወቀው ከመጪው በዓል ጋር በተያያዘ በገበያ አቅርቦት ላይ ችግር እንዳይፈጠር ከማሰብ አኳያ ነው ከታንዛኒያ ሽንኩርት እያስገባው ያለው ሲል ነው የገለጠው። በቅርቡ ስለተፈጠረ ሽንኩርት መወደድ ያነሳው የከተማው ንግድ ቢሮ ይህንንም በማሳያዎች ላይ በተከሰተው ውድመት ምክንያት የተከሰተ ይቅርታ በቅርቡ ስለተፈጠረው ሽንኩርት መወደድ ያነሳው የከተማው ንግድ ቢሮ ይህንን በማሳዎች ላይ በተከሰተ ውድመት ምክንያት የተከሰተ መሆኑን ነው የገለጠው። ችግሩ ኢትዮጵያ በሽንኩርትም በኩል ይህ ነው የሚባል እጥረት አጋጥሟት በፍጹም አያውቅም ሲል የገለጸ ሲሆን በተለይም ከውጭ ሀገራት ማስገባት ተጨማሪ የውጭ ምንዛሬ ከማውጣት በዘለለ መፍትሄ አያመጣም ሲሉም ይሞግታሉ በርካቶቹ። ለበዓሉ ሽንኩርትን፣ የእንቁላል ዘይትና የዱቄት የቁም እንስሳት፣ የቅቤ፣ የጤፍ ምርቶችን በኦሮሚያ ክልል እንዲሁም በአዲስ አበባ የንግድ ስራዎች ድርጅት ከህብረቱ ስራ ኮሚሽን ጋር በመቀናጀት ተመጣጣኝ በሆነ ዋጋ እየቀረቡ መሆናቸውንም ተገልጸዋል። ከዚህ ቀደም ጠቅላይ ሚኒስትሩ ሽንኩርት ነው በአብዛኛው የምንበላው፣ ዶሮ እኮ እየበላን አይደለም ሲሉ የገለጹት ነገር ዛሬ ግን ሽንኩርቱ ራሱ አለመኖሩ ነው የተገለጸው። ስለዚህ መንግስት የሚሰራቸውን ስራዎች ጠንቅቆ የማይረዳ፣ ህዝቡ ያለበትን ችግር የማያውቅ አመራር ጭምር ተቀምጦ ሀገሪቱ አደጋ ውስጥ እየገባች እንዳለ ነው የተገለጸው። በኢትዮጵያ ሊቃጣብን የሚችል ማንኛውም ትንኮሳ ለመከላከል በተሟላ ዝግጅት ነን ሲል ፊልድ ማርሻል ብርሃኑ ጁላ ተናገሩ። የሶማሌ ገዢዎችን ከታሪክ ጠላታቸው ጋር በመቀናጀት በኢትዮጵያ ስም ማጥፋት ዘመቻ ላይ በመሰማራት አሳፋሪ ተግባር ሰርተዋል ሲሉ ነው የተናገሩት። በተሳሳተ ስሌት ትንኮሳ ለመፈጸም ከተሞከረ ሀገራችንን ለመከላከል ዝግጁ ነን፣ ምንም የሚያሰጋን ነገር የለም ሲሉ ነው የተናገሩት። በሀገሪቱ የሚስተዋለውን ችግር ምክንያት በማድረግ አንዳንድ እንቅፋቶችን ለመፍጠር የሚደረገው ምርሱር በፍጹም ሊሳካ አይችልም። እርምጃችንን እንወስዳለን። ሀገራችንን ድንበራችንን ለማስጠበቅ የኢትዮጵያ ኃይል ችግር የለበትም ሲሉም ተናግረዋል። አሁን ወደ ውጭ ዜናዎቻችን እናመራለን። በአሜሪካ በኢትዮጵያ ላይ ጥላ የነበረው ማዕቀብ አራዘመች። ፕሬዚዳንት ባይደን የሰሜን ኢትዮጵያ ሁኔታ የአሜሪካን ብሔራዊ ጥቅም የሚጎዳ ነው ሲሉ ገልጸዋል። ኢትዮጵያ በአሜሪካ ማዕቀብ የተጣለባት የሰሜን ኢትዮጵያ ጦርነት ከተቀሰቀሰ ከአንድ ዓመት በኋላ እንደነበረ አይዘነጋም። አሁንም ይህንን ማዕቀብ በፍጹም አልፈቅድም ስትል ነው አሜሪካ የገለጸችው። በፕሬዚዳንቱ በኩል ይህ የተገለጸ ሲሆን ወደፊትም በሀገሪቱ የሚታዩት ችግሮች እስካልተቀረፉ ድረስ ማዕቀቡን አናነሳም ስትል ገልጣለች። በኢትዮጵያ በኩል ዛሬም ችግሮችን ለመቅረፍ ብዙ ጥረት አድርጌያለሁ ያለ ቢሆንም ግን በተጨባጭ የታየ ነገር ባለመኖሩ ተቀባይነት የሌለው መሆኑ ነው የተገለጠው። አንድ በተሳሳተ የቦምብ ስጋት በረራውን ያቋረጠው አውሮፕላን ከህንድ ሙምባይ ወደ ጀርመናዊት ፍራንክፈርት እየበረረ እንደነበረ ይታወቃል። ይሁን እንጂ ይህ የመንገደኞች አውሮፕላን የቦምብ ጥቃት ለማምለጥ የጫናቸውን 234 መንገደኞች ቱርክ ላይ ለማውረድ መገደዱ ነው የታወቀው። መረጃዎቹ ተጠናቅረው እስካልቀረቡ ድረስ ይህንን ችግር ማቆም አለብኝ በሚል መንገደኞቹን ማቆሙ ተገልጿል። በቱርኪ ላይ በአገሪቱ የሚስተዋሉት የበረራ ጥንቃቄ ተገቢና አስፈላጊም ነው ተብሏል። አሁንም አሜሪካ በዩክሬን ተጨማሪ 250 ሚሊዮን ዶላር የጦር መሳሪያ ድጋፍም አደረገች። በሩሲያ ውስጥ ጣልቃ ጥቃት ለማድረስ የረጅም ርቀት ሚሳኤሎችን ለመጠቀም የጠየቀችው ፈቃድ ውድቅ ተደርጓል። የአሜሪካ መከላከያ ሚኒስቴር የረጅም ርቀት ሚሳኤሎችን የጦርነት ውጤቱ አይቀይሩትም ሲሉ ነው የተናገሩት። ይሁን እንጂ ማገዝና መርዳት የሚገባንን ነገር እንረዳለን ሲሉ ነው የተናገሩት። በመጨረሻ ሶማሊያ የሶማሊያው ፕሬዝዳንት ከአብይ አህመድ ጋር ፈጽሞ አልገናኝም፣ አልነጋገርም ሲሉ ገለጹ። ሼክ ሐሰን ሼክ መሐመድ በቻይና ቤጂንግ በነበራቸው ቆይታ ነው ከጠቅላይ ሚኒስትር አብይ አህመድ ጋር ለመገናኘት ፈቃደኛ እንዳልሆኑ የገለጹት። ጋርዊን ኦንላይን ከምንጮቹ አገኘሁት ብሎ እንደዘገበው ይህ የፕሬዝዳንት አብይ የማነጋገር ፍላጎት ማጣት የቀንዱን የፖለቲካ መወሳሰብ ሌላ ማሳያ ነው ሲልም ገልጾታል። ጠቅላይ ሚኒስትሩ አብይ አህመድ ከወራት በፊት ከኢትዮጵያ ሕዝብ ተወካዮች ምክር ቤት በነበራቸው ቆይታ የሶማሌ መሪ አገር ለአገር እየዞሩ ከሚከሷቸው ወደ አዲስ አበባ ቢመጡ ቢነጋገሩ ይሻል እንደነበረ መግለጻቸው አይዘነጋም። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዘገባዎቻችን እስከምንገናኝ ሰላም ጤና ይስጥልኝ።